ፌስቡክ እና ጎግል የጀመሩት ማስታወቂያ ግላዊ መብትን ይነካል በሚል ተቃውሞን እያስተናገደ ነው። እያንዳንዷ የፌስቡክ እንቅስቃሴያችን ማለትም የወደድነውም ሆነ የጠላነው፣ like ና dislike ያደረግነው፣ አስተያየቶቻችን ጨምሮ post የምናደርጋቸው ፎቶዎች ሳይቀሩ በፌስቡክ እይታና ክትትል ስር የወደቁ ናቸው። ይህ ስለኛ የሚናገረው እንቅስቃሴያችን ታዲያ ጓደኛ ያደረግነው ሁሉ በገጻችን በስተቀኝ እንዲመለከተው መሆኑ በብዙ የፌስቡክ ደንበኞች ዘንድ አልተወደደም ይላል የቴሌግራፍ መረጃ። ለዚህም በምክንያትነት የሚነሳው ፌስቡክ የእኛን እንቅስቃሴ እስከምን ድረስ ነው ሌሎች የሚያስተዋውቀው የሚለው ላይ ጥርት ያለ መልስ ተቋሙ እስካሁን አለመስጠቱ ነው። አንዳንዴ ፌስቡክ ግላዊ መረጃዎችን የሚቆጣጠርበትና ለሶስተኛ ወገን የሚያስተዋውቅበት መንገድም ገደብ ሊበጅለት ይገባል ነው የሚሉት ደንበኞች። የቴክኖሎጂ ጸሐፊና ተመራማሪ የሆኑ ሲድኒ ቮልመር በበኩላቸው ባለንበት የቴክኖሎጂ ዘመን ላይ ያን ያህል የሕዝብና ግላዊ መብትን የሚጋፋ ማስታወቂያ ለሌሎች አካላት ያለ እውቅናችን በተቋማቱ መከናወኑ ስህተት እንደሆነ ነው የገለጹት። ቮልመር አክለውም የፌስቡክ የአልማዝ ደረጃ ስፖንሰር መሆን ማለት ለተቋሙ አልማዝ የሆኑ እድሎችን ከፍላጎታችን በላይ እንድናበረክት መገደድ ጭምር ነው ብለዋል። ኤራል ባልካን የተባለ የቴክኖሎጂ ባለሙያም ማርልቦሮ የተሰኘ የትንባሆ አምራች በሳምባ ካንሰር ጉዳት ላይ ያተኮረውን የምክክር መድረክ የክብር ስፖንሰር ባያደርግ ኑሮ መሰል ክርክር ማድረጉ ባላስፈለገ ነበር ሲሉ በተቋሞቹ የሚታዩ ተቃርኖች ጉዳዮችን አንስተዋል። ፌስቡክም ሆነ ጎግል እርስዎን የሚያስተዋውቁት ስለ እርስዎ ባላቸው መረጃ ልክ እንደሆነ ይታወቃል። ይህ ደግሞ ከሌሎች የተደበቀ አንድም የእርስዎ ሚስጥር እንዳይኖር አድርጓል ማለት ነው። ይህ ደግሞ በትክክል ግላዊ መብቱ በተቋማቱ እየጣሰ ስለመሆኑ ከበቂ በላይ ማስረጃ ነው ብለዋል።